Hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ steak sandwich ነው። ለ steak sandwich ምን ምን እንደሚያስፈልጉኝ እዚህ ጋር ያሉ ነገሮች አሉ፣ እገልጻለሁ። መጀመሪያ steak ኣችሁን ስትሰሩ room temperature መሆን አለበት። በጣም አውጥታችሁ ከፍሪጃችሁ አስቀምጣችሁ ነው መሆን ያለበት። ቀጥታ እንዳታበስሉት። ሌላ ደግሞ እነዚህ ያሉኝን ነገሮች እገልጻለሁ ማለት ነው። እዚህ ጋር ጨው አለኝ፣ እዚህ ጋር ribeye አለኝ። በጣም አሪፍ ምርጥ ስጋ ነው የተጠቀሙት። እናንተም ቆንጆ አሪፍ quality ተጠቀሙ። እዚህ ጋር ደግሞ olive oil አለኝ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ዳቦ አለኝ። ዳቦ የፈለጋችሁትን size መጠቀም ትችላላችሁ። እዚህ ጋር ሽንኩርት አለኝ። እዚህ ጋር cheese አለኝ። እዚህ ጋር ደግሞ mushroom አለኝ። አሁን ወደ ስራው እንሄዳለን። እሺ፣ ይኸውላችሁ ምን እናደርጋለን መሰላችሁ? አሁን እኔ ምንድን ነው የማደርገው? ጨውና ዘይቴን ብቻ ነው የምጨምረው፣ olive oil ኤን። እናንተ የፈለጋችሁትን መጨመር ትችላላችሁ። አንዳንድ ሰው ጥቁር ቅመም ይጨምራል። እኔ ግን አልሄድም። ምን እጨምራለሁ? ጨዋችንን እንደዚህ እናደርጋለን። ከዛ ከላይም ከታችም እንጨምራለን። ጨው እንዲህ እንዲህ እናደርጋለን። ከዛ ምን እናደርጋለን? ዘይታችንን እንጨምራለን። እንዲህ እናደርገዋለን። በደንብ አድርገን ቆንጆ እንዲሆን እናደርገዋለን። እንዲህ እናደርጋለን። ድጋሚ ከላይ ላይ ጨምርና በደንብ rub እናደርገዋለን። እንደዚህ በደንብ ጨምረዋለን። ከዛ ይሄን ድጋሚ እንዲህ እናደርጋለን። ከዛ ቀጣዩን ስራ አብረን እናያለን። እሺ፣ ይኸውላችሁ መጥበሻችሁን ትጣላችሁ። መጥበሻችሁ በጣም መጋል አለበት፣ በጣም high መሆን አለበት ማለት ነው ሙቀቱ። ከዛ ምን ታደርጋላችሁ? Steak ኣችሁን ጠብሳላችሁ። Steak ለእኔ አራት ከላይ አራት ከስር ነው የሚፈጀው። እናንተ እንደፈለጋችሁ፣ ከፈለጋችሁ በጣም ማብሰል ትችላላችሁ፣ ከፈለጋችሁ መካከለኛ ማድረግ ትችላላችሁ፣ ከፈለጋችሁ ደግሞ እንደ ራሳችሁ ምርጫ። እኔ ከላይ አራት ከላይ ከስር አራት አደርጋለሁ። ከዛ ቀጣዩን ስራ አብረን እናያለን። እሺ፣ ይኸውላችሁ የኔ steak በስሎ አብቅቶለታል። በጣም በቃ እኔ እንደዚህ ሲሆን ነው የምወደው። እናንተ በፈለጋችሁት አይነት ማብሰል ትችላላችሁ። ወደ ቀጣዩ ስራ አብረን እናያለን። እሺ፣ ምን እናደርጋለን? መጥበሻ አንጥደናል። ከዛ በኋላ ምንድን ነው ዘይት አድርጌያለሁ። ከዛ ሽንኩርቴን እንጠብሳለን። ጨው እንጨምራለን። ነጭ ሽንኩርታችንን ይሄንን ለ2 ደቂቃ በደንብ አድርገን እንጠብሳለን። ከዛ black pepper ጥቁር ቅመም እንጨምራለን። ከዛ ይህንን በደንብ አድርገን እንጠብሳለን ለ2 ደቂቃ። ቀጣዩን ስራ አብረን እናያለን። እሺ፣ ይኸውላችሁ ምን እንጨምራለን? ከዛ mushroom ኣችንን እንጨምራለን። የፈለጋችሁትን herb መጠቀም ትችላላችሁ። Oregano የፈለጋችሁትን ማድረግ ትችላላችሁ። ይህንን ለ4 ደቂቃ በደንብ አድርጌ ጠብሳለሁ። ከዛ ቀጣዩን ስራ አብረን እናያለን። እሺ፣ ይኸውላችሁ steak ኤን እንደዚህ ቆራርጬዋለሁ። እንደዚህ ይኸውልህ፣ እንደዚህ ነው ያደረኩት። እኔ በእንደዚህ ሲሆንልኝ ነው የምፈልገው። እናንተ እንደፈለጋችሁ አድርጋችሁ ማብሰል ትችላላችሁ። እኔ እንደዚህ ቀላ ሲል ነው የምወደው። ምን አደርጋለሁ? ጨምራለሁ። ከዛ በኋላ እናበስላለን ማለት ነው። ይህንን ለ3 ደቂቃ በደንብ አድርገን እንደበሰልን ቀጣዩን ስራ አብረን እናያለን። እሺ፣ ምን እናደርጋለን? ጋዛችንን እናጠፋለን። ከዛ ምን እናደርጋለን? Cheese ኣችንን እንጨምራለን። ከዛ cheese ኣችንን አብረን በደንብ አድርገን እንጠብሳለን። 2 ደቂቃ። ቀጣዩን ስራ አብረን እናያለን። እሺ፣ ይኸውላችሁ ዳቧችን ጋር ደርሰናል። ዳቦ ምን አድርገዋለሁ? ለሁለት ቆርጬዋለሁ። ከዛ በኋላ ምንድነው ከስር ማዮኔዝ መጀመሪያ፣ ከዛ ደግሞ mustard ወይም ሰናፍጭ ነው የጨመርኩት ማለት የቀባሁትኝ። ብዙዎቻችሁ ጠይቆኛላችሁ፣ ይህንን መጠቀም ትችላላችሁ። ሰናፍጭ ወይም mustard የ English በጣም አሪፍ፣ የእንግሊዞች በጣም ልክ እንደኛ ይቀራረባል። በጣም አሪፍ ነው። ከዛ ምን አድርጊያለሁ? ቲማቲም አድርጊያለሁ። የፈለጋችሁትን ነገር ከላይ ማድረግ ትችላላችሁ። ቲማቲም፣ pickle የፈለጋችሁትን ማድረግ ትችላላችሁ። አሁን ምን እናደርጋለን መሰላችሁ? ከዛ እንጨምራለን ማለት ነው። ስጋችንን እላዩ ላይ እናደርጋለን። ቃሪያ መጨመር ትችላላችሁ ከፈለጋችሁ፣ የፈለጋችሁትን ነገር ማድረግ ትችላላችሁ። እኔ የሰራሁትን ሶስ ምን አደርጋለሁ? እዚህ ላይ እንደዚህ አድርጌ አስቀምጠዋለሁ ማለት ነው። Fresh ቲማቲም ነው የተጠቀምኩትኝ። እናንተ የፈለጋችሁትን ነገር መጠቀም ትችላላችሁ። Wow፣ እንዴት እንደሚያምር አያችሁ! በጣም ቀላል ምርጥ Simple የሆነ ስራ ነው። ሰርታችሁ ተመገቡ። ሁላችሁም ብዙዎቻችሁ ኢሜል ታደርጉልኛላችሁ፣ ብዙዎቻችሁ ትጠይቁኛላችሁ። ለዚህ ነው የሰራሁላችሁ። እንደነገርኳችሁ ማዮኔዝ ከስር ከላይ mustard ነው የጨመርኩትኝ። የፈለጋችሁትን mustard መጠቀም ትችላላችሁ፣ ግን የእንግሊዙ ቢሆን ይመረጣል። እንደኛ ነው እንዲናረግና በቃ የዛሬ steak sandwich ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ enjoy the video። ባካችሁ ሰርታችሁ ተመገቡ። ቪዲዮ like አድርጉ፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ለደጋፊዎች ሁሉ ጊዜ አመሰግናችኋለሁ። ቻው።